ፈጣሪያችን የክርስቶስን ምስል ከጫማው sole በስርዓቱ ተቀምጦ ትመለከታለች። ሰላም የቢልጌች መነጽር የዩቲዩብ ቻናል አድማጭ ተመልካቾቻችን፣ ዛሬ እንግዲህ ከተሙ ጋር እንደተለመደው መጽሐፍት እንግዲህ የምንጠቆምበት ፕሮግራማችን ላይ ደርሰናል ማለት ነው። ዛሬ አንድ አገረኛ መጽሐፍ በአገረኛ ጸሐፊ ተጽፎ የተዘጋጀ በጣም ውድ፣ በጣም ድንቅ፣ በጣም አንብቤ ወድጄዋለሁ። እኔ ደግሞ እንደተለመደው እንግዲህ የዩቲዩብ ቻናላችን ዓላማም አንብበን የተማርንበትን ቁም ነገር ያገኘንባቸውን እያንዳንዱን መጽሐፍቶች ለእናንተ መጠቆም፣ ለእናንተ ማድረስ፣ እንድታነቡ ማድረግ፣ አንባቢ ትውልድን መፍጠር ዓላማችን ነው እና እንዳትረሱ እንግዲህ የዩቲዩብ ቻናላችንን subscribe እያደረጋችሁ እንድትከተሉን አሪፍ ቆይታ እንድናደርግ ለማለት ነው። ዛሬ እንግዲህ ይዤላችሁ የመጣሁት መጽሐፍ አንድ ዓለም ላይ አንድ መነጋገሪያ የሆኑ ርዕሰ ጉዳዮች አሉና ከዛ ርዕሰ ጉዳይ ጋር ተያይዞ የተነሳ መጽሐፍ ነው። ወድጀዋለሁ። ስለ ኢትዮጵያዊነት ማውራት ደስ ይለኛል። ለምን አይባልም፣ ማንም አገሬን በጣም ስለምወድ ማለት ነው እና ዛሬም ይዤ የመጣሁት መጽሐፍ እንግዲህ ከመጽሐፍት ጓዳችን ዱርዬው ጳጳስ ይላል። እንግዲህ በጽላቱ ላይ የተላከ አውሬ ዱርዬው ጳጳስ ወርቅ ያፈራው አሰፋ። እንግዲህ ይህንን ጸሐፊ ሁላችን በሚገባ እናውቀዋለን። በጣም ብዙ ተወዳጅ የሆኑት በጣም ሕዝብ ላይ መሰረታቸውን የጣሉ ሰይጣን አምላኪዎች፣ የሚስጥር ማህበራት የተሰኙ ሰይጣን አምላኪዎቹ በቁጥር አንድ እየተባለ ከሃዲዎቹ በተለይ ከኢሉሚናቲ 666 ከምንለው ነገር ጋር ተያይዞ ያሉ ሚስጥሮችን የማንቃት ማለት ህዝብን አገርን በማንቃት ደረጃ ላይ ትልቅ ስራ እየሰራ ያለ ጸሐፊ ነው እና ከሱ ስራ ውስጥ እንግዲህ ዱርዬው ጳጳስ የተሰኘውን መጽሐፍ ዛሬ ይዤ መጣሁ። ይህንን መጽሐፍ በጣም ወድጀዋለሁ። ምን ደስ አሰኘኝ? ምናልባት ውስጥ ላይ በጣም ገራሚ የሆኑ ታሪኮችን ይዟል። ማንም ወጣት ቢያነበው በጣም ብዙ ቁም ነገሮችን ሊያገኝበት ይችላል። በተለይ እነዚህ ውጭ ሀገር ቀጥታ ውጭ ላይ ውጭ ዓለም ላይ እየተከበሩ ያሉ በዓላቶችን ሀገራችን ላይ መጠን ስናከብር ቀጥታ ከእነሱ ያመጣናቸውን ነገሮች ለመጠቀም ስንሞክር የሚያስከትሉትን እነሱ ለምን ይጠቀሙታል ብሎ ካለመጠየቅ ጋር ተያይዞ የምናከብራቸው ባህላቶችም አንዳንድ ነገሮችን ማለት ብዙ ነገር ገልጦ የሚያሳይ መጽሐፍ ነው። ከዛ በተጨማሪ አሜሪካ ውስጥ አንድ ታሪክ ተፈጥሯል እና ምን ተፈጠረ መሰላችሁ? ሄደን የምትባል መጽሐፉ ታሪክ ጋር ተያይዞ ሙሉ ለሙሉ ልነግራችሁ አልፈልግም፣ ግን ለአንባቢ ይበልጥ መጽሐፉን ለማንበብ ጉጉት ሊጨምሩ የሚችሉ አንዳንድ ነገሮችን ለእናንተ ለማድረስ ያክል ነው። አንድ ኤደን የምትባል ኢትዮጵያዊት አሜሪካ ሀገር ትኖራለች። እንግዲህ ሀገሯን በጣም የምትወድ ወጣት ነች እና አንድ ወቅት ላይ የምትማርበት ትምህርት ቤት አንድ የጫማ ፋብሪካን የሚጎበኙበትን አጋጣሚና እድል ያመቻችና ይህንን የጫማ ፋብሪካ ለመጎብኘት በገባችበት አጋጣሚ ውስጥ የተፈጠረ አንድ ክስተት አለ። ምንድነው? ያው እንግዲህ እዚህ ጫማ ፋብሪካ ውስጥ ገብተው እየጎበኙ ያሉ ሁሉም ተማሪዎች ጫማ ይታደላቸውና በስጦታ መልክ ፋብሪካውን ከጎበኙ በኋላ አንዳንድ ጫማ ይሰጣቸዋል። Thank you ቪዲዮ ይዘው ለመውጣት አመስግነው ለመውጣት በሞከሩበት ሰዓት እና እቺ ኢትዮጵያዊት ሴት ጫማውን ገልበጥ አድርጋ እንግዲህ ከመቀመጫ ከ sole ኡ በኩል ለማየት ስትሞክር የተፈጠረ ነገር አለ። ምንድነው? የፈጣሪያችን የክርስቶስን ምስል ከጫማው sole በስርዓቱ ተቀምጦ ትመለከታለች ማለት ነው። ከዛ ላይ down የሚል ጽሑፍ ተጽፏል። ይከብዳል ማለት ይበልጥ እንግዲህ ይህን ነገር መመልከት በራሱ የነገሩ ባለቤቶች እኛ ብንሆን ምን ያህል ለአእምሮ የሚከብድ ነገር መሆኑ ይታወቃል። እና በጣም ደንግጣለች። ለጓደኞቿ ያን ጫማ በያዘችበት ሁኔታ ላይ ለመወርወር ትሞክራለች፣ ለመቃወም ትሞክራለች። ጓደኞቿ የተወሰኑት ለማሳወቅ ትሞክርና ከአንድ ከሁለት ከሶስት ጓደኞቿ ጋር ሆና ነገሩን ጉዳዩን አብረው ሊጎበኙ ለገቡት ተማሪዎች ለማሳወቅ ትሞክራለች። የተወሰኑት በእሱ ሀሳብ የሆነና ጫማዋን ለመመለስ ይሞክራሉ። ግን ምንድን ነው ኢትዮጵያዊት ሴት እዛ ክስተት ከተፈጠረ በኋላ ይህንን ተቋም፣ ይህንን ደባ፣ ይህንን ሚስጥር ለማሳወቅ ትሞክራለች ማለት ነው። እንግዲህ ይህንን ሚስጥር ይፋ አውጥታ በሚዲያ ለዓለም ለማሳወቅና ለመቃወም እየሞከረች ነው። ይሳካላት ይሆን? መጽሐፉ ላይ በቀጣይ ስናነብ የምናገኘው በጣም የሚደንቅ ታሪክ ነው። ምክንያቱም እንግዲህ ዱርዬው ጳጳስ ማን ሊሆን ይችላል? የመጽሐፉ ታሪክ ጋር ተያይዞ ምናልባት ይህንን መጽሐፍ ስታነቡት ደስ የሚል ጭብጥ ይዞ ነው የተነሳው። የታሪክ ፍሰቱ የሚያሰለች አይደለም። በጣም ደስ የሚል አጓጊ የሆነ ነው እና አንዷን ታሪክ ላይ የሆነች ነገር ነው አንስቼ ለመጠቆም የሞከርኩት። ግን ምንድነው መጽሐፉ በጣም ይሄ ከሀገር ፍቅር ጋር ተያይዞ 666 ኢሉሚናቲ የሚባሉ ነገሮች በጣም በሰፊው ይነሳሉ። ዓለምን በክንዳቸው በጣም ብዙ የሚወሩ ነገሮች አሉና ይህንን መጽሐፍ እንግዲህ ሀገራችን ላይ በጽላቱ ላይ የተላከ ሀገራችን ኢትዮጵያ እንግዲህ ከባህልም ከሃይማኖትም ከብዙ ነገር ጋር ተያይዞ የሚነሱ በእነሱ እይታ ስሩ ነው በእነሱ የሚፈለጉ ብዙ ነገሮች ብዙ ሚስጥራቶች እንዳሉን ይታወቃልና ይህ መጽሐፍ በጣም ወድጄ ያነበብኩት መጽሐፍ ነው። ደራሲውም እንግዲህ ከሰይጣን አምላኪዎች ጋር ምናምን ከሚባሉ አይነት ድብቅ ኃይሎች ጋር ተያይዞ ለእኛ ሊያስተላልፍ የሞከረው መልእክት አለና በጽላቱ ላይ የተላከው አውሬ ማን ነው ምንድን ነው የሚለውን ነገር ይበልጥ መጽሐፉን ገባ ብላችሁ ስታነቡት በጣም የምትወዱት በዛ ላይ በጣም ቀለል ብሎ የተጻፈ በ200 ገጽ የተዘጋጀ መጽሐፍ ነውና ዛሬም ስጦታዬ ለማንነቴ መሰረቶች ውድ እናቴና ባለቤት አበርክቼዋለሁ ብሎናል ደራሲው። እናንተም ይህንን መጽሐፍ ብታነቡት ኤደን ማነች፣ ዱርዬው ጳጳስ ማን ነው፣ በጽላቱ ላይ የተላከው አውሬ ማን ነው የሚሉትን ሌሎች ነገሮች በሚገባ ያነበባችሁ በጉጉት በደስታ አንብባችሁ የምትወዱት ውድና ድንቅ መጽሐፍ ነው። ለምትወዱት ሰው ይጋበዛል። እኔ ለእናንተ ይህንን መጽሐፍ አክብሬ እየጋበዝኩ ነው። እናንተም ሌሎች ሰዎች አንብባችሁ እንደምትወዱትና እንደምትጋብዙት አልጠራጠርም። የቢልጌች መነጽር የዩቲዩብ ቻናል አድማጭ ተመልካቾቻችን ዱርዬው ጳጳስ በጽላቱ ላይ የተላከው አውሬ በወርቅ አፈራው አሰፋ የተዘጋጀውን መጽሐፍ ነው ልጠቁማችሁ የፈለኩት። የነበረን ቆይታ እንግዲህ ይህንን ይመስላል። መጽሐፉን ይበልጥ አንብቡት፣ ትወዱታላችሁ። ስለነበረን ቆይታ ከልብ አድርገን እናመሰግናለን። ሰላሙን ሁሉ።